ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። ሰሞኑን እነዚህን እየሰራው ነበረ። የእነዚህን ስራ እየለቀኩ ነው። አሁን ደግሞ የዚህን እለቃለሁ ማለት ነው። ሁሉም የሚገጣጠሙ ናቸው። የኛው ስድስት ማዕዘን ያለው ነው። ይሄው ብዙም አልጎላም፣ ግን ስድስት ማዕዘን ያለው ነው። እነዚህ ሲገጣጥሙ ሲሰፉ በጣም ነው የሚያምሩት። ይሄ ደግሞ ስራው አንድ አይነት ነው፣ ግን እንዴት አድርገን ይሄን ወደ አራት ማዕዘን እንደምትቀይረው ነው። በሚቀጥለው ደግሞ እንዴት ወደ ሶስት ማዕዘን እንደሚቀየር አሳያችኋለሁ ማለት ነው። እንደዚህ በተራረፈን ክር መስራት እንችላለን። እኔ እንደተለመደው እንዲህ አድርጎ መጀመር ነው የሚቀናኝ። የመጀመሪያው 2 3 ሰንሰል፣ አሁንም እዚህ ቦታ ላይ 2 ድርብ ክሮሼ፣ ይሄ እንዲሰበን በኋላ ላይ እናጠባዋለን። ከዛ አንድ ስልሳል፣ አንድ ድርብ፣ አንድ ሁለት፣ ሁለት ድርብ ክሮሼ ጎን ለጎን፣ ከዛ አንድ ስልሳል። በዚህ መልኩ 8 እንሰራለን። ሁለት ድርብ ክሮሼ፣ አንድ ስልሳል፣ ሁለት ድርብ ክሮሼ፣ አንድ ስልሳል ያረግን 8 እንሰራለን ማለት ነው። ይሄ እዚህ ጋር እንደምታዩት ይሄ 8 ነው። ሰርቼ እመጣለሁ። እሺ ጨርሻለሁ። እኔ ይሄን ስቤ ነው። አሁን እዚህ ጋር አንድ ስልሳል ሰራለሁ። ከዛ እዚህ ጋር መጥቼ ጠልፋለሁ ማለት ነው። እንደዚህ ከዛ እቆርጣለሁ። እኔ አሁን ይሄን አልፈልግም ከእንግዲህ ክር ልቀይር ነው። ሁለት ሰርተን አንድ ስልሳ፣ ሁለት ሰርተን አንድ ስልሳ፣ 8 ማለት ነው። እንደዚህ ክፍተት አንድ ስልሳሉ። ይሄኛው ደግሞ ስንቆጥረው በአንድ ላይ 16 ነው የሚመጣው። ግን ሁለት ድርብ ክሮሼ በመካከላቸው አንዳንድ ስልሳል እናደርጋለን። አሁን በዚህ ክር ነው የምቀጥለው። ማንኛውም ቦታ ላይ መጀመር ትችላላችሁ፣ ግን እዚህ አንድ ስልሳል ያለበት ቦታ ማለት ነው። አንድ ስልሳል የሰራንበት ቦታ እንዲህ ክፍተቱ ጋር ገብተን አንድ ሁለት ሶስት ስልሳል እንሰራለን። ከዛ እዚሁ ላይ የማያልቅ ድርብ ክሮሼ ማለት እንደዚህ አሁንም ተጨማሪ እንዲህ እንጠልፋለን። ከዛ ከሁለቱ መስመር ላይ እንዲህ እናሾልካለን። ከዛ መጨረሻ ላይ እንዲህ እንዘጋዋለን። አሁን አንድ ሁለት ስልሳል እጠቀማለሁ። ከዛ አሁን የት ሄዳለሁ? ቀጥዬ እዚህ ጋር ተቀጣዩ አንድ ስልሳል ያለበት ቦታ ማለት ነው። እንደዚሁ አንድ የማያልቅ ድርብ ክሮሼ፣ ሁለት፣ ሶስት፣ ከዛ አሁንም እንደዚህ በዚህ መልኩ ዙሩን እሰራለሁ ማለት ነው። እሺ አሁን ክር ቀይራለሁ ማለት ነው። አሁን ክር ልቀይር ነው። ማንኛውም ቦታ ግን እዚህ ስልሳል የሰራንበት ቦታ አንድ ስልሳል የሰራንበት ቦታ ላይ ነው ክር ስራችንን የምንጀምረው። አንድ ሁለት ሶስት፣ ከዛ እዚሁ ቦታ ላይ ሌላ አንድ ሁለት ድርብ ክሮሼ ጨምራለሁ ማለት ነው።
ሶስት ድርብ ክሮሼ። ከዛ አሁን ደግሞ እዚህ ቀጣዩ አንድ ስልሳል የሰራሁበት ቦታ ላይ ያጋጠምኩበት ስለሆነ ትንሽ ሶስት፣ ከዛ አሁንም እዚህ ሶስት ድርብ ክሮሼ። በዚህ መልኩ ዙሩን በአጠቃላይ ሰርቼ እመጣለሁ። አንድ አንድ ስልሳል በሰራንበት ቦታ ላይ ሶስት ሶስት ድርብ ክሮሼ ማለት ነው የምንሰራው። እሺ፣ አሁን ጨርሻለሁ። አንድ፣ ሁለት፣ ሶስት። እዚህ ጋር ሶስት እዚህ ስልሳል የወጣንበት ሶስተኛው ጋር ስልሳል የሰራንበት ጫፉ ላይ እንደዚህ ገብቼ ጠልፋለሁ ማለት ነው። ከዛ እዚህ ሁለተኛው ላይ ደግሞ እንዲህ መልሼ ጠልፋለሁ በደንብ እንዲይዝልኝ እንዳይፈታ። አሁንም ክር እቀይራለሁ። በተለያየ ክር ሲሰራ በጣም ነው የሚያምረው ይሄ ስራ። ይሄው እንደዚህ ውልህ ጠፍቷል። ፈጣሪ ድረስ ተተባትቧ ጨርሶ። በብዛት የሚተራርፉ ቁርጥራጭ ክሮች ለዚህ ለዚህ ይጠቅማሉ። ከዛ አሁንም ደግሞ እዚህ ጋር ነው የምንጀምረው። እዚሁ ክፍተቱ ላይ አንድ፣ ሁለት፣ ሶስት ስልሳል። ከዛ እዚህ መሀል ላይ እዚሁ ላይ ተጨማሪ ቅድም ተጨማሪ ድርብ ክሮሼ እሰራለሁ። ከዛ ስንት? አንድ፣ ሁለት፣ ሶስት፣ ሶስት ስልሳል ሰርቼ እዚሁ ቦታ ላይ ደግሞ መልሼ አንድ፣ ሁለት፣ የሶስት ስልሳ። አዎ። ከዛ ቀጣዩ ላይ በዚህ በእያንዳንዱ ክፍተት ላይ ሁለት ድርብ ክሮሼ፣ በመሀል ሶስት ስልሳል፣ አንድ፣ ሁለት፣ ሶስት። ከዛ አሁንም እዚሁ ላይ ሁለት ድርብ ክሮሼ። በዚህ መልኩ ሁሉንም ዙር ሰርቼ እመጣለሁ። እሺ፣ ይሄ እንደምታዩት እኔ ይሄኛውን ዙር ጨርሼ መጥቻለሁ። ከዛ እዚህ የመጀመሪያ ድርብ ክሮሼው ላይ እንደዚህ መጥቼ እጠልፋለሁ። ከዛ ቀጣይ የዚህ ክፍት ቦታ ላይ እጠልፋለሁ። አሁንም ከዛ አንድ ሶስት ስልሳል እሰራለሁ ማለት ነው። አንድ፣ ሁለት፣ ሶስት ስልሳል። እዚህ ክፍት ቦታው ላይ ተጨማሪ ስድስት ድርብ ክሮሼ እሰራለሁ። የሶስት ስልሳል እንደ አንድ ድርብ ክሮሼ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ከስልሳሉ ጋራ ማለት ነው። ከሰራ ነው ሶስት ስልሳል ጋር ስድስት፣ ሰባት። ከዛ ቀጥታ እዚህኛው ክፍተት ጋር ነው የምንመጣው። አሁንም ከዛ ከዚህ በኋላ ሁሉም እንደዚህ ሶስት ስልሳል ሶስት ስልሳል የሰራንበት ክፍት ቦታ ላይ 7 7 7 ድርብ ክሮሼ እንሰራለን ማለት ነው። ይሄን ሰርቼ እመጣለሁ። ይኸው እንደምታዩት የኔ በዚህ መልኩ ጨርሻለሁ ማለት ነው። ይሄን እና ይሄኛውን ዙር ብዙ ጊዜ በአንድ አይነት ክር ብንሰራው አሪፍ ነው። እዚህ ጋር የሰራሁት እንደዚህ ነው። ሁሉም ቦታ በአንድ አይነት ክር ነው የሰራኋቸው። ስለዚህ እዚህ የመጣሁት የመጀመሪያው ሶስት ስልሳል ጋር የመጀመሪያው ይሄ ድርብ ክሮሼ ጋር መጥቼ እጠልፋለሁ። አይ ቆይ ቆይ ይቅርታ፣ እዚህ ድርብ ሶስት ስልሳል የሰራሁበት ሶስተኛው ስልሳል ላይ እንደዚህ ጠልፋለሁ። ከዛ ሁለተኛ እዚህኛው ድርብ ክሮሼ ላይ እንደዚህ ጠልፋለሁ። አሁን እቆርጣለሁ ይሄኛውን ክር ማለት ነው። አሁን በዚህ ነው የምጀምረው በቢጫው። ይሄኛው እዚህ ጋር እንዲህ አድርጌ እንዲህ አረጋለሁ። አንድ ስልሳ እሰራለሁ። ከዛ እዚሁ ላይ እገባና እንደዚህ አውጥቼ እንደዚህ ይሄ ነጠላ ክሮሼ ይባላል መሰለኝ፣ እንደዛ ነው። ይሄን እንዲህ መያዝ እችላለሁ። ከዛ አሁንም በሚቀጥለው ላይ ስንተኛ ነው? ይሄ ሁለተኛ ማለት ነው፣ እዚህ የጀመርንበት። ይሄ ሶስተኛ፣ እዚህ ጋር አራተኛ፣ አምስት፣ ስድስት፣ እዚህ ጋር ሰባት፣ ሰባት አይደለ? ስምንተኛው ይሄኛው ሳይሆን እዚህ ታችኛው እዚህኛው ጋር እንዲጠልፋለሁ፣ እንዲለቀቅ አድርጌ ከዚህ ሳይሆን እዚህ ለቀቅ አድርጎት እንዳይወጠርባችሁ ማለት ነው። ከዛ እንደዚህ የተረዳው ይመስለኛል እዚህ። ከዛ ይኸው ከዚህ ጋር ደግሞ ከዚህ ከጥጉ አንድ ብለን እንጀምራለን። ሁለት፣ ሶስት፣ እዚህ ጋር አራት፣ አምስት፣ ስድስት፣ ሰባት፣ ስምንተኛውን እዚህ ጋር ታች ማለት ነው። ይሄው ይሄ ስምንተኛ ነው። ከዚህ ጋር ደግሞ ጥግ ላይ አንድ ብለን እንጀምራለን ማለት ነው። እዚህ ጋር የጠለፍኩበት ነው። እዚህ የጠለፍኩበት ጋር በዚህ መልኩ ዙሪያውን ሰርቼ እመጣለሁ። እሺ ይኸው እኔ ጨርሻለሁ። ክሬ አልቃለች። አልሐምዱሊላህ ጨርሳልኛለች። በተራረፈ ክር ነበር የምሰራው። ስለዚህ እዚህ ጋር የመጀመሪያው ጋር እገጥማለሁ ማለት ነው። በመከራ ቀስ እያስገባለሁ ወደ ውጭ። እንደዚህ ባጭር እንኳን ጥሩ አይደለም፣ ሊፈታ ይችላል። ግን ለጊዜው ቆይ ቀመጥ፣ እኔ ወደ ኋላ ስበዋለሁ። አሁን የቀረኝ ይሄ የመጨረሻው ነው።
ስለዚህ አሁን ይሄንን አራት ማዕዘኑን እንዴት እንደምናወጣ አብረን እናያለን ማለት ነው። ትንሽ ቅራስ ብሎኛል። እዚህ ጋር 1 2 3 4 5 6 7 ይሄኛው ነው ስምንተኛ ማለት ነው ከዚህ ስንጀምር። ስለዚህ እዚህ ጋር ሁለቱን እዚህ ጋር ያለውን ድርብ ሁለት ድርብ ክሮሼ፣ ይሄኛውን ደግሞ ድርብ ክሮሼ፣ ይሄኛውን ደግሞ ነጠላ አይደለም ግማሽ ድርብ ክሮሼ አድርገን ነው የምንሰራው። ግን ያው እዚህ ጋር ትንሽ መቁጠር ግድ ይላል። 1 2 3 4 5 6 7 8 ማለት ነው። ስለዚህ እሺ እኔ እዚህ ጋር እጀምራለሁ። እንደ ቅድሙ አንድ ስልሳ እሰራለሁ። እዚሁ ቦታ ላይ እንደዚህ ነጠላ ክሮሼ እሰራለሁ ማለት ነው። ከዛ 1 2 3 4 እዚህ ከጀመርኩ ጋር አምስት ማለት ነው። እንደዚህ ነጠላ ክሮሼ ከሰራው በኋላ አሁን እንደዚህ አድርጌ ግማሽ ድርብ ክሮሼ ማለት ነው። ያው እዚህ ጋር እንደሰራሁት ከዛ አሁን ሁለት ድርብ ክሮሼ እሰራለሁ። 1 2 ከዛ ደግሞ አሁን ሁለት ድርብ ክሮሼ ነው የምሰራው ማለት አንድ አሁንም ተጨማሪ ሁለት ክሮሻችን ላይ ከጠቀለልን በኋላ እዚህ የመካከለኛው እዚች ረጅሟ ላይ አንድ እንደዚህ እናወጣለን፣ ሁለት እንደዚህ እናወጣለን፣ ሶስት እንደዚህ እናወጣለን። ከዛ 1 2 3 ስልሳ ሰርተን አሁንም 1 2 ከጠመጠምን በኋላ እዚሁ ቦታ ላይ አንድ እንደዚህ እናወጣለን፣ ሁለት እንደዚህ፣ መጨረሻ ላይ እንደዚህ ማለት ነው። ይህን ከሰራን በኋላ እዚህ ቀጣይ አንድ አንድ ድርብ ክሮሼ፣ ሁለት ድርብ ክሮሼ፣ ሶስተኛ ደግሞ ግማሽ ድርብ ክሮሼ እንደዚህ ማለት ነው። ከዚህ በኋላ ያለውን እንደዚሁ ነጠላ ክሮሼ ነው የምንሰራው። 2 3 ይሄ ትንሽ ክሩ ስላጠረ 4 5 አምስተኛው ይሄ ነው። ይሄ ስድስተኛው ደግሞ እዚህ የጠለፍኩበት ቦታ ነው። ከዛ አሁንም እቀጥላለሁ፣ አሁንም እቀጥላለሁ። እየቆጠራችሁ ስሩ። 9 ነው የሚሆነው እነዚህ ነጠላ ክሮሼቶቹ ማለት ነው። 1 2 3 4 5 6 7 8 9። ከዛ የሚቀረን አሁን ግማሽ ድርብ ክሮሼ 1 ሁለት ድርብ ክሮሼ ተከታታይ እንሰራለን። አሁን ደግሞ ሁለት ድርብ ክሮሼ አንድ ሁለት ነው። ይሄኛው ደግሞ አንድ ሁለት ድርብ ክሮሼ እንደዚህ እንደዚህ ማለት ነው። አንድ ሁለት ሶስት። አሁንም ሁለት ድርብ ክሮሼ፣ ሁለት ድርብ ክሮሼ ማለት እንዲህ ሁለት የምንጠቀልለው ኪሮሻችን ላይ ማለት ነው። አንድ አወጣው፣ ሁለት አወጣው፣ ሶስት አወጣው። ከዚህ በኋላ እዚህ ድርብ አንድ ድርብ ክሮሼ ነው የምሰራው በተከታታይ ማለት ነው። አንድና ሁለት ቦታ ላይ ሶስተኛውን ግማሽ ድርብ ክሮሼ፣ ከዛ እንደዚህ ነጠላ ክሮሼ 9 ሰርተን እዚህኛው ላይ እንደዚህ ማዕዘን እናወጣለን ማለት ነው። በዚህ በኩል ዙሩን ጨርሼ እመጣለሁ። እኔ የመጨረሻው ደርሻለሁ። አብረን እንጨርስ። እዚህ ጋር ያው እዚህ ልደርስ አራት ሲቀረኝ ማለት ነው። ይሄኛው ማዕዘን የማወጣበት ነው። አንድ ሁለት ሶስት ሲቀረኝ እና ግማሽ ድርብ ክሮሼ፣ ከዛ ድርብ ክሮሼ አንድ ድርብ ክሮሼ ሁለት ሁለት ድርብ ክሮሼ ሰራለሁ በተከታታይ አንድ ሁለት ድርብ ክሮሼ። ይሄኛው ደግሞ ሁለት ድርብ ክሮሼ መሰለኝ የሚባለው፣ ግን ሁለት ጊዜ እዚህ ጋር የምንጠመጥመው ረጅም እንዲሆን ማዕዘኑ ማለት ነው። ሁለት ሶስት ጊዜ ነው እንደዚህ የሚወጣው። አንድ ሁለት ሶስት ስልሳል አንድ ሁለት እንጠመጥማለን። ከዛ ይኸው አሁን እዚህ አንድ ድርብ ክሮሼ ሁለት ሶስተኛው ደግሞ ግማሽ ድርብ ክሮሼ እንደዚህ ነው። ማዕዘን ሊል ነው። ሁለት ሶስት አራት የአምስተኛው ነው። እዚህ ጋር መተን ቆይ ይቅርታ ጨርሻለሁ፣ ግን ቢሆን አዛን አለብኝ። ይቅርታ የአዛን ድምጽ ገብቷል። እንግዲህ ይሄን ይመስላል ማለት ነው። ያው የተራረፈውን ክር እኔ በኋላ አቆራርጣለሁ። አራት ማዕዘን ብዙ ከሰራው አገጣጥሜ ሰፋቸዋለሁ፣ ወደፊት አሳያችኋለሁ።